እሺ ተመልካቾች፣ እንዴት ናችሁ? ዛሬ አንድ መረጃ ለማጣራት የብሔራዊ ባንክ በቅርቡ launch ያደረገው የውጭ ምንዛሬ account መክፈቻ website አስተዋውቆ ነበር። እንዲሁም app ኦችን አስተዋውቆ ነበር። ስለዚህ ለአንድ ጉዳይ እሱም መረጃ ለአንድ ሰው ለማጣራት ስገባ ለብዙዎቻችሁ ይጠቅማል ብዬ አስቤ ነው። ለኢትዮጵያኖችም ሊሆን ይችላል፣ ለውጭ ሀገር ዜጎችም maybe ሊሆን ይችላል፣ ለትውልደ ኢትዮጵያውያንም ሊሆን ይችላል፣ ለዲያስፖራዎችም NGO ውስጥም ላሉ የሚያገለግል ነው። እሱም ምንድን ነው? በውጭ ምንዛሬ account እንዴት መክፈት እንደሚቻል የሚያሳይ ነው። እንግዲህ website ኡ ላይ አሁን ለጊዜው የተዘጋጀው በሞባይል የሚያገለግል ነው። Google Play እና App Store ላይ የተቀመጠ Unite.et የሚባለው app አለ። እንግዲህ በአማርኛ ደቦ ሲባል የነበረው እሱ ውስጥ register ማድረግ ይቻላል። ነገር ግን የውጭ ምንዛሬ account መክፈትን መሰረት ያደረጉ በጣም ተደጋጋሚ የሚነሱ ጥያቄዎችን ምላሽ ብሔራዊ ባንኩ እዚህ website ኡ ላይ አስቀምጧል። ስለዚህ ለብዙዎቻችሁ ይጠቅማችኋል ብዬ ስላሰብኩ ይዤላችሁ መጥቻለሁ። እሱም እንግዲህ unite.et ብላችሁ ስትከፍቱ ይሄ platform ይመጣል እና frequently የሚጠየቁ ጥያቄዎች አሉበት። የ frequently asked question ኦች መጥተውበታል። ብሔራዊ ባንክ ነው ያለማው። እንግዲህ application ኑ App Store እና Google Play ላይ እንዳለ አቅርቧል። በጣም በቀላሉ መመዝገብ እንደሚቻል ሁሉም መረጃዎች ያሉበት ነው። Secure መሆኑ፣ በቂ ግንዛቤ የሚሰጥ መሆኑ description ኑ አለ። እዚህ website ኡ ላይ ብትገቡ በቀላሉ sign up ማድረግ የሚቻል ነው። መመዝገብ ይቻላል። ከምትፈልጉት ባንክ ጋር connect ማድረግ ትችላላችሁ። እዚህ የምትመዘገቡትን እና የውጭ ምንዛሬ account ኣችሁን በቀላሉ ማግኘት ትችላላችሁ። እነዚህ ሶስት መሰረታዊ አገልግሎት የምታገኙበት። ስለዚህ ዲያስፖራዎችን ባላችሁበት ሀገር ላይ ሆናችሁ እዚህ ሀገር ውስጥ የውጭ ምንዛሬ account የመክፈት process ን እንድታውቁ እድል ይሰጣችኋል። ይሄ በጣም ጥሩ ነው። እዚህ መረጃ የሚሰጣችሁ ሰዎች ለሌላችሁ በቀላሉ ይሄን መረጃ ማግኘት ትችላላችሁ። ስለዚህ ላጋራችሁ ነው እና በተደጋጋሚ የሚጠይቁ ጥያቄዎች አሉ። በአማርኛም በእንግሊዝኛም አለ። ብዙዎቻችሁ እንድትጋሩ በአማርኛ ያለውን በተደጋጋሚ የሚጠየቁትን ጥያቄዎች አቀርብላችኋለሁ። እኛ ለራሳችን ጉዳይ ስንፈልግ እግረ መንገድ እናንተ መረዳት የምትችሉት ነው ብለን ስላሰብን ነው። እንግዲህ በተደጋጋሚ የሚቀርቡ ጥያቄዎች አሉ። እንግዲህ እንደምትመለከቱት ይሄ የውጭ ምንዛሬ account ኢትዮጵያኖችን መክፈት ይችላሉ። ነዋሪ ያልሆኑ የኢትዮጵያ እንግዲህ የውጭ ሀገር ዜጎችን መክፈት ይችላሉ። ደግሞ ትውልደ ኢትዮጵያኖችን መክፈት ይችላሉ። በተጨማሪነት NGO ዎችም መክፈት እንደሚችሉ የሚያሳይ ነው። ስለዚህ ጥያቄዎች አሉ። በመሰረታዊነት እዚህ የቀረቡ ጥያቄዎች፣ ለግልጽነት የቀረቡ ጥያቄዎች አሉ። እነዚህ መረጃዎች እንደሚጠቅሟችሁ ይሰማኛል። በተለይ ከማክሮ ኢኮኖሚ ማሻሻያ በኋላ ይህን አገልግሎት ብሔራዊ ባንክ እንዳዘመነ ሲያቀርብ ነበር። ስለዚህ የኢትዮጵያ ነዋሪዎችም ይችላሉ፣ የውጭ ሀገር ዜጎችም ይችላሉ። የመጀመሪያው ጥያቄ ኢትዮጵያ ውስጥ ከማንኛውም የተፈቀደለት ባንክ የውጭ ምንዛሪ account መክፈት እችላለሁ ወይ? ብዙዎች የሚጠይቁት ጥያቄ ነው። Frequently asked ነው። አዎ ትችላላችሁ የሚል ቀርቧል። የትኛውም ባንክ ቤት ሄዳችሁ የውጭ ምንዛሬ account መክፈት ትችላላችሁ። ይሄ ግልጽ መረጃ ነው። እሺ፣ የውጭ ምንዛሬ account ለመክፈት ታዲያ ምን ያስፈልገኛል? ምን አይነት መታወቂያዎች ያስፈልገኛል? የሚል ጥያቄ መጥቷል። ለውጭ ሀገር ዜጎችም ለኢትዮጵያኖችም ፓስፖርት፣ መታወቂያ፣ የመንጃ ፍቃድ እነዚህ በመሰረታዊነት ያስፈልጋል። እነዚህ ያለው በሙሉ የውጭ ምንዛሬ account መክፈት ይችላል። እንግዲህ ፓስፖርት አለው፣ የውጭ ሀገር ዜጋ ከሆነ የነዋሪነት ፍቃድ ያለው፣ የብሔራዊ መታወቂያ ያለው፣ መንጃ ፍቃድ ያለው፣ ሌሎች መታወቂያዎች ያሉት ከሆነ መክፈት ይችላል። እንግዲህ ትውልደ ኢትዮጵያኖች ከሆኑ ደግሞ ትውልደ ኢትዮጵያዊ መታወቂያ ካርድና ፓስፖርት ካላቸው በሱ መክፈት ይችላሉ። እንግዲህ ምን አይነት የውጭ ምንዛሬ account ኦችን ማግኘት እችላለሁ? የአካውንቶቹ አይነት ሶስት አይነቶች ናቸው። በዋናነት ያሉት የአካውንቶች አይነቶች ሶስት ናቸው። እሱ ምንድን ነው? የ current የሚባለው ወቅታዊ የሚባል አለ። የቁጠባ አካውንቶችን መክፈት ይቻላል። የጊዜ ተቀማጭ ለዚህ ያህል ጊዜ ይቀመጥልኝ ብሎ መክፈትም ይቻላል። ለቁጠባ የሚሆንም መክፈት ይቻላል። ለወቅታዊ አገልግሎትም መክፈት ይቻላል። ስለዚህ እሺ ለመክፈት ዝቅተኛ የሚያስፈልገኝ ሂሳብ ስንት ነው? በስንት ብር ነው አካውንቱ የምከፍተው ነው? ከ100 ዶላር ጀምሮ መክፈት ይቻላል። Minimum ኡ 100 ዶላር ነው።
ይሄ ጥሩ መረጃ ነው። ስለዚህ account ኡ ከከፈትኩ በኋላ ማንም ሰው ወደ እኔ account የውጭ ምንዛሬ transfer ማድረግ ይችላል የሚል ጥያቄን በተደጋጋሚ ይጠየቃል። አዎ ይችላል። አንድ ሰው የውጭ ምንዛሬ account ከከፈተ እኔ የውጭ ምንዛሬ ካለኝ ለዛ ሰው መላክ እችላለሁ። ይህም በተደጋጋሚ የሚጠየቅ ጥያቄ ነው። ሌላው የውጭ ምንዛሬ account ለመክፈትና ለማቆየት ምን አይነት ምንዛሬዎችን መጠቀም አለብኝ ነው። እንግዲህ ዶላር ብቻ አይደለም። በኢትዮጵያ ውስጥ 100 ዶላር የሚባለው equivalent ነው። ስለዚህ በኢትዮጵያ ብሔራዊ ባንክ ተቀባይነት ያለው ማንኛውም በዩሮ ልታደረጉ ትችላላችሁ፣ በፓውንድ ልታደረጉ ትችላላችሁ፣ በዲናር ልታደረጉ ትችላላችሁ፣ በየን በቃ ብሔራዊ ባንክ የተቀበላቸው official ገንዘቦች በሙሉ ይሆናሉ። የማስተላለፍ የምችለው የገንዘብ መጠን አለ ወይ ነው። ማስተላለፍ የገንዘብ ጣራ፣ ማስተላለፍ የምችለው የገንዘብ ጣራ በፍጹም የለም። የፈለጋችሁትን ያህል ገንዘብ ከ account ኣችሁ ላይ ማስተላለፍ ትችላላችሁ። የማቆየት የጊዜ ገደብ፣ እኔ የውጭ ምንዛሬ ከፍቼ account ኤ ላይ ያለውን ገንዘብ የማቆየት የጊዜ ገደብ አለብኝ፣ እስከ ምን ያህል ጊዜ እንዲቆይ እጠየቃለሁ? በፍጹም አትጠየቁም የሚል መልስ ብሔራዊ ባንክ አስቀምጧል። አሁን ገንዘባችሁን ካስቀመጣችሁ በኋላ የወለድ ተመን፣ ላስቀመጣችሁ ገንዘብ ባንኮች የሚያስቡላችሁ የወለድ ተመን ላይ መደራደር ትችላለህ ወይ ነው። አዎ መደራደር ትችላላችሁ። የዚህን ያህል ለተቀማጭ account ኣችሁ ወለድ እንዲታሰብላችሁ። ምንዛሬ ወደ ብር መለወጥ የፈለጋችሁ ጊዜ በስንት እንዲመነዝርላችሁ ድርድር ልታደርጉ ትችላላችሁ። ለምሳሌ 100,000 ዶላር ያለው በዚህን ያህል rate የምትመነዝሩ ከሆነ ብሎ ከባንክ ቤቶቹ ጋር መደራደር ይችላል። ስለዚህ የመደራደር መብት አላችሁ። ወለድም ትደራደራላችሁ። እሱንም በማንኛውም የኢትዮጵያ ባንክ የውጭ ምንዛሬ account መክፈት እችላለሁ ወይ? ከመጀመሪያው ጥያቄ ጋር ከዚህ ጋር ተመሳሳይ ነው። አዎ ትችላላችሁ። ማንኛውም ባንክ ላይ account ልትከፍቱ ትችላላችሁ። ስለዚህ ብዙ የውጭ ምንዛሬ account መክፈት እችላለሁ ወይ የሚል ጥያቄ አለ። አዎ ትችላላችሁ። ብዙ account ልትከፍቱ ትችላላችሁ። ሀገር ውስጥ እንዳለውም የውጭ ምንዛሬ account ከአንድ በላይ መክፈት ትችላላችሁ። ስለዚህ ያለኝን የውጭ ምንዛሬ በፈለግኩ ጊዜ ወደ ኢትዮጵያ ብር መለወጥ እችላለሁ። አዎ። እዚህ ጋር መደራደር ትችላላችሁ የምትለው point ከዚህ ጋር ነው የምትመጣው። ያላችሁን የውጭ ምንዛሬ ወደ ብር መለወጥ የምትችሉ ከሆነ በፈለጋችሁ ጊዜ መለወጥ ትችላላችሁ። የምንዛሬ ተመኑን ደግሞ floating ስለሆነ ተደራድራችሁ መጠኑን መወሰን ትችላላችሁ። እኔ የምከፍተው የውጭ ምንዛሬ እንደ መያዣነት collateral ሆኖ ያገለግለኛል ያገለግላል ወይ ነው? አዎ ያገለግላል። የውጭ ምንዛሬ ካላችሁ እንደ collateral ሆኖ ያገለግላል። ቦንዶች እንደ collateral ሆኖ እንደሚያገለግሉት ማለት ነው። እንግዲህ ለውጭ አገልግሎት ክፍያ ለመፈጸም እችላለሁ ወይ ነው? አዎ ትችላላችሁ። ካላችሁ የውጭ ምንዛሬ account ላይ የውጭ ክፍያዎች ካሉባችሁ መጠቀም ትችላላችሁ። ለምሳሌ ምን ምን አይነቶች የምትሉ ከሆነ ጉዞ ካለባችሁ ከራሳችሁ account አውጥታችሁ ልትሄዱ ትችላላችሁ። የአውሮፕላን ትኬት፣ የትራንስፖርት ትኬት መቁረጥ የምትፈልጉ ከሆነ፣ ለትምህርት ውጭ ሀገር የምትሄዱ ከሆነ፣ ለሕክምና ውጭ ሀገር የምትሄዱ ከሆነ፣ ለንግድ አገልግሎት import ልታደርጉ የምትሄዱ ከሆነ ከራሳችሁ account ወጪ አድርጋችሁ ይዛችሁ መሄድ ትችላላችሁ። ምን ያህል መጠቀም እንዳለባችሁም ብዙዎቹ የሚጠይቁት ጥያቄ ነው። Frequently ከሚጠየቁ ጥያቄዎች ማለት ነው። ምን ያህል ነው ማውጣት የምችለው የሚለው maximum እስከ 10,000 ዶላር በጥሬ ገንዘብ ከ account ኣችሁ አውጥታችሁ ይዛችሁ መሄድ ትችላላችሁ። ወይም ደግሞ debit card ኣችሁ ላይ ሊቀመጥላችሁ ይችላል። ግን በተጨማሪነት አስፈላጊ ከሆነ ካላችሁ ብር ውስጥ 10% ኡ በ debit card ተደርጎ ሊሰጣችሁ ይችላል። ስለዚህ ካላችሁ account ውስጥ ይህን መጠቀም ትችላላችሁ ነው። እንግዲህ ለሌሎች አገልግሎት ከውጭ ምንዛሪ account ኤ ማውጣት የምችለው ከፍተኛ የገንዘብ መጠን፣ ካላችሁ ውስጥ ከፍተኛ ማውጣት የምችለው ከነዚህ ከተጠቀሱት ከጉዞ፣ ከትራንስፖርት፣ ከትምህርት፣ ከሕክምና ውጪ ላለው ውስጥ መጠቀም ብፈልግ ነው። ከቀረበው ደረሰኝ አንጻር እየተጣራ ልትጠቀሙ ትችላላችሁ የሚል መረጃ አለበት። ስለዚህ I think ኢትዮጵያ ውስጥም የውጭ ምንዛሬ ምንጭ አለኝ የምትሉ ሰዎች የውጭ ምንዛሬ account መክፈት ትችላላችሁ። ዲያስፖራዎች መክፈት ትችላላችሁ። NGO ዎች መክፈት ትችላሉ። እዚህ ጋር application ኑ platform እንደሚታየው saving account አለ፣ current account አለ፣ fixed time deposit ማድረግ ትችላላችሁ። የ account ኡ type በኢሜይላችሁ register ታደርጉና ኢትዮጵያዊ ናችሁ ወይ፣ ዲያስፖራ ናችሁ ወይ፣ ትውልደ ኢትዮጵያዊ ናችሁ ወይ፣ የ NGO ውስጥ ነው ያላችሁት፣ እነዚህም በሙሉ mention አድርጋችሁ በኢሜይላችሁ እየተመዘገባችሁ የውጭ ምንዛሬ account መክፈት ትችላላችሁ። ካላችሁበት ቦታ ሆናችሁ መክፈት እንደምትችሉ ቅድም የተጠቀሱ መስፈርቶች የምታሟሉ ከሆነ መጠቀም እንደምትችሉ ይሄን መረጃ ለሆነ purpose ስላገኘ ነው። እኔ ደግሞ ለእናንተ ይጠቅማችኋል ብዬ ስላሰብኩ ነው። Application ኑን በሞባይላችሁ አውርዳችሁ አሁኑ ብትፈልጉ ታገኙታላችሁ። unite.et ላይ አውርዳችሁ Register ለማድረግ ቀላል ነው process ኡ። Register አድርጋችሁ መጠቀም ትችላላችሁ። ስለዚህ ይህ መረጃ ለመስጠት ነው። ማንኛውም ሀሳብ አስተያየት ካላችሁ The Ethiopia Economic View ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ አመሰግናለሁ። መልካም ቀን።